ሰላምታችን በያላችሁበት ድረስ የተከበራችሁና የተወደዳችሁ የአማራ ቴሌቪዥን ቤተሰቦች፣ በየሳምንቱ በዚህ ሰዓት ወደ እናንተ የምናደርሰው የገቢያችንን ዝግጅት ይዘን ቀርበናል። ግብራችን ለሁሉናችን በሚል መሪ ሀሳብ የአማራ ክልል ገቢዎች ቢሮ በዚህ ዓመት በነባርና አዳዲስ የግብር መሰብሰቢያ ጣቢያዎቹ ከከተማ እስከ ቀበሌ ፈጣን አገልግሎት ለመስጠት ዝግጅቱን አጠናቆ ወደ ስራ ገብቷል። የደረጃ ሐመር ውሃ ግብር ከፋዮችም ከሐምሌ 1 እስከ 30 እንዲከፍሉ በአዋጁ ቢቀመጥም የአማራ ክልል ገቢዎች ቢሮ በ10 ቀናት ገቢውን አጠናቆ በመሰብሰብ ወደ ሌሎች ክልላዊና ሀገራዊ ጉዳዮች መግባት ያስችል ዘንድ በአዲስ መልኩ ስራ መጀመሩን በፋሲሎ ክፍለ ከተማ የደረጃ ሐመር ውሃ ግብር ከፋዮችን በመጀመሪያ ቀን አስበውና ቀድመው በመምጣታቸው ምስጋና እንደሚገባቸው በክፍለ ከተማው በመገኘት የአማራ ክልል ገቢዎች ቢሮ ኃላፊ ወይዘሮ ብዙአየሁ ቢያዝን ባስጀመሩበት ወቅት ገልጸዋል።
ወደ ሌሎች በርካታ ስራዎች ለመግባት ቀድመን የሐመር ውሃን ግብር ባጠረ ጊዜ ለመሰብሰብ ታስቦ የተዘጋጀ መድረክ ስለሆነ በዚህ ልክ አስባችሁ ቀድሞ ገብቷችሁ እናቶቻችን አባቶቻችን ደከመኝ ሰለቸኝ ሳትሉ ከጠዋት ጀምራችሁ እንደዚህ ወረፋ ይዛችሁ እየከፈላችሁ አግኝቻችኋለሁና በድጋሚ በክልሉ ገቢዎች ስም እና በመንግስት ስምም ልባዊ ምስጋና ላቀርብላችሁ ፈልጋለሁ።
በዛሬው የገቢያችን ዝግጅት የአማራ ክልል ገቢዎች ቢሮ የ2014 በጀት ዓመትን የክረምት ተግባራት ማስጀመሪያ ንቅናቄ መድረክ እዚህ እንጅባራ ከተማ ከሰሞኑን ተካሂዶ ነበር። ይህ የንቅናቄ መድረክ እንግዲህ በ2014 በጀት ዓመት የገቢ ተቋሙ ለመሰብሰብ ያቀደውን ገቢ ለመሰብሰብ ያስችሉ ዘንድ ለባለድርሻ አካላት የሚወጡት ሚና ምን ሊሆን ይገባል፣ በጋራ ሊሰሩ የሚገባቸው ቅንጅታዊ አሰራሮችስ ምን መምሰል አለባቸው በሚል ከባለድርሻ አካላት ጋር የተደረገ መድረክ ነው። በዛሬው የገቢያችን ዝግጅት ሙሉ ዝግጅቱን ወደ እናንተ እናደርሳለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
ምን ሰራህ አንተ ሰው ስትኖር ባለም ላይ፣ የህይወት መዝገብ ቢገለጥ ቢታይ፣ ስምህ እንዳይጠፋ በታሪክ መዝገብ፣ ጥሩ ስራ ስራ ሁሌ የሚነበብ። የእውቀት ድርሻው ስራና ተግባሩ እንዴት ያስደስታል አለሁ ሲላገሩ። ህይወት ይገበራል እንኳን ሰርተን ብር፣ ህይወት ይገበራል። ሀገር ዳር ደንበሬን የውስጤን ሰላም የማስከብርበት የልማት ሞተር ቀረጥ አይደለም ወይ ታክስና ግብር? ተይ ምነው፣ ተይ ምነው እየጠጣ።
በዚህ ዓመት በርካታ ሁነቶችን ያስተናገደ አገር ክልል ይዘን እንደ ገቢ ተቋም ደግሞ አገራዊ ሁኔታውም ይሁን ክልላዊ ሁኔታው በተወዛወዘ ቁጥር አብረን ሳንወዛወዝ አቋም ይዘን ስራችንን ስንሰራ ነው የሚወዛወዘው ነገር የሚገጥመው ችግር ያለው ሁኔታ የሚመለስ የሚለውን አመለካከት በጽኑ ይዘን ገቢና ጸጥታ፣ ገቢና ሰላም፣ ገቢና ምርጫ፣ ገቢና ፖለቲካ በምንም ታምር ተነጣጥለው የሚታዩ ባለመሆኑ አብረን እኩል ስንንቀሳቀስ ነበረ። ለዚህም ከላይ እስከታች ያላችሁ አጋር አካላት፣ ባለድርሻ አካላት፣ አጠቃላይ የንግዱ ማህበረሰብ፣ ታክስ አምባሳደሮቻችን፣ የገቢ ተቋም አመራርና ባለሙያዎች ትልቅ አስተዋጽኦ ነበራችሁና ለዚህ አስተዋጽኦ በገቢዎች ቢሮ ስም ምስጋና ማቅረብ ፈልጋለሁ። ይህ ውጤት እንዲመጣ እንግዲህ በባለፈው ዓመት ሐምሌ 1 ጀምረን የነበረው ስራ የእንቅስቃሴ የንቅናቄያችን ውጤት በመሆኑ በዚህ ዓመትም ይህንን ውጤት በላቀ ደረጃ ለመድገም ዛሬ የተጠራው የንቅናቄ መድረክ ዓላማ የደረጃ ሀ ለና ሐመርኋ አጠቃላይ እስከ ጥቅምት 30 100% አጠቃለው እንዲከፍሉም ብቻ ሳይሆን የተሻለ አገልግሎት ሰጠን፣ የተሻለ ተደራሽ የሆኑ ጣቢያዎችን ከፍተን መልካም የሆነ የስራ ግንኙነት ፈጥረን ከንግዱ ማህበረሰብ ጋር የአንድ መስኮት አገልግሎት ለመስጠት ተዘጋጅተናል እኛ። በመሆኑም ይህንን እንደ ተቋም የተዘጋጀን ቢሆንም ግብር ከፋዩ ግንዛቤ በመፍጠር ንቅናቄ በመፍጠር በአደረጃጀታቸው እንዲመጡ በማድረግ ይህንን የዘረጋነውን መልካም አገልግሎት እንዲያገኙ ያስችላቸዋልና ይህንን እንዴት በንቅናቄ ልንመራው እንችላለን? ከንግዱ ማህበረሰብ ምን ይጠበቃል? ከታክስ አምባሳደሮቻችን ምን ይጠበቃል? ከመንግስት ኮሚኒኬሽን ምን ይጠበቃል? ከሚዲያ ምን ይጠበቃል? ሌሎች ባለድርሻና አጋር አካላት እዚህ ያልተጠሩ ግን ደግሞ በየደረጃው ያሉ አመራሮችና የመንግስት ሰራተኞች ምን ይጠበቃል ብለን የምንነጋገርበት መድረክ ነው ማለት ነው።
ከወረዳዎች ፈጥነው በመዝጋት የሚታወቁት በየዳ፣ አበርገሌ፣ ሰዴ ሙጃ በተደጋጋሚ በየዓመቱ በአንድ ቀን ወይ በሁለት ቀን 100% የሚዘጉ ልምድ ያላቸው ናቸው። ሌሎችም በየዓመቱ አዳዲስ አለ፣ ግን እነዚህ የሚደጋግሙትን ለማንሳት ያክል ነው። 2012 ለየት የሚያደርገው ዳጎስ ያለ ማበረታቻ ክልሉ በማዘጋጀቱ ጥሩ መፈጸም የታየበት ነው የነበሩ። በየዳ ወረዳ ከሰሜን ጎንደር፣ ሰቆጣ ዙሪያ ወረዳ ከዋግምራ፣ አንከሻ ወረዳ ከአዊ ዞን፣ ኪንፋዝ ወረዳ ከማዕከላዊ ጎንደር በአንደኛ አንደኛ እየወጡ በመምጣት የኮምፒውተር ተሸላሚ ሆነዋል። ከሐምሌ 6 እስከ 10 በመዝጋት ሰዴ ሙጃ፣ እነዚህ በ5 ቀን የዘጉ ብለን የለየናቸው ናቸው። ከሐምሌ 6 እስከ 10 ብለን በለየናቸው ሰዴ ሙጃ፣ አነደድ፣ ተንታ፣ ጋዞ ወረዳ፣ ደቡብ ሜጫ ከ6 እስከ 10 በ10 ቀን ዘግተው ተሸልመዋል። የአንደኛ ደረጃ ዞኖች እንደዚሁ በተቀመጠው ግብ የተሻለ የፈጸሙ ምስራቅ ጎጃም 2 ኮምፒውተርና 1 ፕሪንተር፣ ምዕራብ ጎጃም 1 ኮምፒውተርና 1 ፕሪንተር። ሁለተኛ ደረጃ ዞኖች ላይ ደቡብ ጎንደር 2 ኮምፒውተርና 1 ፕሪንተር፣ ሶስተኛ ደረጃ ዞኖች ሰሜን ጎንደር፣ ዋግምራ እንደዚሁ ከ2 ኮምፒውተር እና እስከ ፕሪንተር የተሸለሙ ነበሩ። ከአንደኛ ደረጃ ዞኖች በተለይ ፉክክር የታየበት ነው። ባጃጅ ይሸለማል በሚል ተቀምጦ ስለነበረ የደብረ ማርቆስ እና የደብረ ታቦር ፉክክር በጣም ልዩ ነበር። በ10 ቀን የዘጋ ባጃጅ ይወስዳል። 11ኛው ቀን ጀምሮ phase out እንትን expire ያደርጋል ሽልማቱ ተብሎ በትንቅንቅ ደብረ ማርቆስ እና አንደኛ ደብረ ማርቆስ ዘጋ፣ ሁለተኛ ደብረ ታቦር በመዝጋት ባጃጅ፣ ኮምፒውተር፣ ፕሪንተር ባጃጅ፣ ኮምፒውተር፣ ፕሪንተር ተሸላሚ የሆኑበት ሁኔታ በልዩ ሁኔታ የሚታወስ ነው። ከሜትሮ ከተሞች የጎንደር ከተማ የተሻለ ነው የነበረው። የሌሎች ዞኖች ደባርቅ ከተማ፣ ፍኖተ ሰላም ከተማ ተሸላሚ የነበሩበት ነው። በጣም ፉክክሩ ከፍተኛ ነው የነበረው። እነዚህን እንደው ለማስታወስ ያክል ነው። እነዚህ ባጃጆች እየተገዙ የሚሸለሙበት፣ ሞተሮች እየተገዙ የሚሸለሙበት ሁኔታ ነው ያለው።
ማስተማር መቻል አለብን። ምክንያቱም ይሄ ነገር ገቢ ከሌለ ማንም ተቋም አይንቀሳቀስም። ምን ያደርግ ይንቀሳቀሳል? ምን አለውና የተበጅቶለት እና ይሄ ነገር የሁሉም ስለሆነ እያንዳንዱ ክልላችን ያሉ 21 መስሪያ ቤቶች or 30 እያንዳንዱ ተወካይ መጥቶ ይህንን መውሰድ ነበረበት። ወደፊት ይህንን ብታደርጉ። ሌላው መጨረሻ የምናገረው ሽልማት በጣም ጥሩ የታሰበ ነው። ሽልማት በቀናነት ከሆነ ሰዎችን ያነቃቃል፣ ሰዎችን ያበረታታል፣ ተቋማትንም ይገነባልና ሽልማት መታቀዱ እንደየደረጃቸው የሽልማት ትንሽ የለውም። ሰርቲፊኬትም ቢሆን ሽልማት ነው አይደለም። ከዛ በላይ ላፕቶፕ፣ ኮምፒውተር መሸለም እና ሁላቸውም ይህን ወስዳችሁ ለመሸለም ጥረት እንድታደርጉ እኛም የሚሰጠን ኃላፊነት ለመስራት እጅግ በጣም ዝግጁ ነን። አመሰግናለሁ።
የሚቀጥለውን የቀረበውን ሽልማት ለመውሰድም በዛ ቀንም ከዛ ቀንም ባጠረ ለመውሰድ አሁን መነጋገር ጀምረናል። እንደምናሳካው ለማረጋገጥ ያክል ነው። አመሰግናለሁ።
ቀጣይ በውጤታማነት ለመገኘት ከአሁኑ ዝግጁነታችን ጀምረናል። በውጤት ለመገናኘት ያብቃን። አመሰግናለሁ።
የሀገራችን ሁኔታ ምን ውስጥ እንዳለን እናውቀዋለን። ከፍተኛ የሆነ የልማት ስራዎች የሚያስፈልጉበት፣ ከፍተኛ የሆነ የህዝብ ጥያቄ የሚነሳበት፣ የልማት ስራዎችን በህዝብ አሁን ብዙ ጥያቄ የሚጠይቅበት፣ በሌላ በኩል ደግሞ ከፍተኛ የበጀት እጥረት ያለበት ነው። የኛ ክልል በዚህ አመት እንግዲህ ያው እንደ ቋሚ ኮሚቴ ወደኛ የሚመጡ ጉዳዮችን ብታዩ እያንዳንዱ ወረዳ እያንዳንዱ ከተማ ጥያቄውን ይዞ የሚመጣው የበጀት ችግር አለብኝ ነው። እንደምታውቁት እዚህ ላይ አንድ ችግር አለ። በጀት እንጂ ገቢን እንዴት እንሰብስብ የሚለው ነገር እንዳለ ሆኖ ግን ከፍተኛ የክልሉ የበጀት እጥረት አለ። እዚህ ጋር አሁን ልንረዳውና ልንገነዘበው የሚገባን ጉዳይ ከፌዴራል መንግስት የሚሰጠን በጀት የእኛን ክልል ችግር ይፈተዋል ብለንም ማሰብ የለብንም።
ዞኖች፣ ከተሞች አናሳካም የሚል የለም፣ እናሳካለን። ምናልባት የጸጥታ ችግር critically መግባት የማይቻልበት ሁኔታ ካለ እነማን ናቸው ወረዳዎችን ብለን ያንን ወረዳ ቀንሰን የምናወዳድርበትን እድል እንፈጥራለን የሚል ሀሳብ አለን። እሱን እናደርገዋለን። ቀላል ነው፣ ጭራሽ የማይገባበት ማለት ነው። እነሱን ለብቻ ነጥለን እንትን እንላለን። ዋናው በሚጠበቅብን ልክ የሚጠበቅብንን ስራ ሰርተን መወጣት ስለሆነ የንቅናቄው ዓላማ እንግዲህ ወደ 30 ከተማ በአዲስ የከተማ አስተዳደርነት እድገት አግኝተዋል። እነዚህ ወደ ከተማ አስተዳደር ሲያድጉ የክፍያ ለውጥም አለው። የነባሩ ወረዳ የሚሰበስብ ከሆነም በተለይ ከአገልግሎት ከምን ክፍያ ጋር ያለው ደረጃው ሲሻሻል በራሱ ክፍያው የሚሻሻሉ ነገሮችን ቆጥረን ነባሩ ከሰራውም ነባሩ ባደገው ልክ እንዲሰራ፣ ለአዲሱ ከሰጠነውም የሰው ኃይሉን በደንብ አደራጅተን እኩል አካፍለን የሰው ኃይል እኩል አድርገናቸው በዚያ ልክ እንዲሰሩ በተለይ ነባሩ ወረዳ ትልቅ ኃላፊነት አለበት። በኋላ እንዳይበላሽ አምና እዛ መርጦ ለማርያም አካባቢ፣ ዱርቤቴ አካባቢ የተከሰተው ችግር ዘንድሮ እንዳይደገም ገና ከወዲሁ ዓመቱ መጀመሪያ ላይ እያስተካከል ነው እንድንሄድ የክፍያ ታሪፉም ይሁን የሰው ኃይል አደረጃጀቱ ወርዷል። ፎርም 15ቱ በዚያ ልክ እንዲደራጁ የነባሩ ወረዳ ያላሰለሰ ጥረት፣ የዞኑ ያላሰለሰ ጥረት ያስፈልገዋል የሚለውን በደንብ እንድትይዙልን ነው። ባንክ የሌለባቸው በባንክ ነው እንግዲህ የክፍያ ስርዓታችን። ስለዚህ ባንክ የሌለባቸው አካባቢዎች በ manual በእጅ እንደሚሰበሰብ መውሰድ ጠቃሚ ነው። አጠቃላይ ግን ጥረት ካለ ውጤት አለ፣ ግብ ካለ ደግሞ ስኬት አለ። በጣርን ቁጥር ውጤት ይመጣል። ግን ደግሞ ግብ ካላስቀመጥ የመጨረሻው ስኬት የምንለው ግብን establish ስናደርግ ነውና ጥረትም ውጤትም ከኛ አይለየን ላለው
በጣም ደስ ያለኝ መሪ መልእክቱ ነው። በዚህ ዓመት በቀጣይ 10 15 ቀናት የምናደርገው የግብር በተለይም ደረጃ ሐመር ውሃ ላይ የምናደርገው የግብር ንቅናቄ መድረኮቻችን ያስቀመጥነው መሪ ቃል በጣም በጣም ጠቃሚ መሪ ቃል ነው። ቅድም አንድ አባት እዚያ ሲያነሱ እንደነበረ እኔም ከመሪ ቃሉ ነው ትንሽ ሀሳብ ሰጥቼ መነሳት የፈለግኩት። ግብራችን ለህልውናችን የሚለው መልእክት የወደድኩት አንዱ ወቅታዊነቱን ነው። ሁልጊዜም የአማራ ክልል በተለያየ ነባራዊና ህሊናዊ situation ውስጥ የሚገኝ ነው። ስለዚህ አሁን የምንገኝበት ህሊናዊም ነባራዊ ሁኔታ ምንድን ነው ይሄ ክልል የሚለው በደንብ ከዚህ ጋር የሚሄድ ነው መሪ ቃሉ። እንግዲህ ብዙ ሰው የአማራ ክልል ሲነሳ ስለ ክልሉ ህዝብ እቆረቆራለሁ፣ ፍቅር አለኝ፣ ስለ ክልሉ ታሪክ፣ ስለ ክልሉ ትውፊት፣ እሴት ቆረቆራለሁ፣ ስለ ኢኮኖሚው ጉዳይ ያገባኛል፣ የህዝቡ ኑሮ መሻሻል አለበት፣ ህዝቡ መገደል የለበትም፣ ሰብአዊና ዴሞክራሲያዊ መብቱ መከበር አለበት ወዘተረፈ ብሎ በመድረክ ደረጃ፣ በንግግር ደረጃ፣ በግለሰብ ደረጃ በጣም ብዙ ነው የሚናገረው፣ ብዙ ነው። Almost ሁሉም ሰው ይሄን ይላል። ግን በተግባር መገለጽ አለበት። አሁን ትክክለኛው ለአማራ ህዝብ ምንቆረቆር ከሆነ ይህንን ክልል መታደግ ካለብን ያለብንን አደጋ ተረድተን በየፊናችን የሚናችንን መወጣት መቻል አለብን ማለት ነው። ስለዚህ ከምን ጊዜውም በላይ የአማራ ክልል ህዝቦች በተሰማራንበት ስራና በየአጀንዳዎቻችን ላይ አንድ የምንሆንበት ጊዜ ነው የሚለው በደንብ መሰመር አለበት። ኢኮኖሚው የደቀቀ ማህበረሰብ ማንም እንደፈለገ ነው የሚጫወትበት። ማንም ድሃ ማህበረሰብ ማንም ነው የሚያላግጥበት፣ ማንም ነው የሚያላግጥበት። ስለዚህ ቅድም ያልኳቸውን ነባራዊ ሁኔታዎች ሁሉ ለማሸነፍ ቀጥታ በትግሉ ውስጥ እየተዋጋንም እየታገልንም ጎን ለጎን ኢኮኖሚ የሚያመነጭ ስራ ላይም ጭምር አተኩረን መስራት መቻል አለብን።
ከሚመነጨው ኢኮኖሚ ደግሞ ተገቢውን ግብር መሰብሰብ አለብን የሚለው ሁለቱ ነገሮች ማይለያዩ ስለሆነ በየፊናችን እዚህ ያለን ሰዎች፣ ለምሳሌ ነጋዴን የምንመራ ሰዎች፣ ነጋዴው በኢኮኖሚው ላይ የራሱን ሚና እንዲጫወት መጫወት አለብን። ሚናችንን መወጣት መቻል አለብን ማለት ነው። በሌላው በመንግስት ዘርፍ ያለንም በተመሳሳይ የፊናችንን መጫወት መቻል አለብን። ከሚመነጨው ኢኮኖሚ ደግሞ ተገቢውን ግብር መሰብሰብ ደግሞ የኛ ስራ ነው ማለት ነው። እዚህ ቤት ያለ ሰው በጣም የማይተካ ሚና አለው። እንግዲህ እንዳለመታደል ሆኖ ገና ኢኮኖሚያችን ጎስቋላ ስለሆነና እየተንገዳገደ ያለ ስለሆነ informal ወይም ኢመደበኛ ንግድ የሚበዛበት ሀገር ነው ይህ ሀገር። ኢመደበኛ ንግድ ባለበት ሀገር ደግሞ ተገቢ ግብር አይሰበሰብም። ይሄ የታወቀ ነው። ብዙውን ጊዜ መንግስታትን ደካማ የሚያደርገው ኢመደበኛ ንግድ ባለበት ሀገር ያሉ መንግስታት ብዙ ጊዜ አቅማቸው ቶሎ አይዳብርም። ምክንያቱም ከ system ውጭ ነው። ይህን ማለት የፈለኩት ምንድን ነው? የምንሰበስበው ግብር ከሚመነጨው ኢኮኖሚ በእጅጉ ደካማ ነው። የእውነት ለመናገር ማለት ነው። የእውነት ለመናገር ይሄ እውነት ነው። ከብዙ የአፍሪካ አገሮች ያነሰ ግብር እንደምንሰበስብ ተደጋጋሚ በመድረክ እንደሚነገራችሁ ያው ይገባኛል። ስለዚህ አሁን እኛ ጥቃት ተሰንዝሮብናል። ከባድ አደጋ እየመጣብን ነው። ለምሳሌ አሁን ተልእኮ ይዘን የወጣን ከዚህ በኋላ ሚኒሻ ልናሰለጥን ነው። ሌላ ከዚያ ከፍ ያለ ፖሊስ ምን ልናሰለጥን ነው። ሰውን አደራጅተን ልናስገባ ነው። ይሄ ስንቅ ይፈልጋል። ይሄ የጦር ሎጂስቲክስ ይፈልጋል። ብሩ ከየት ነው የሚመጣው? ሰው ግብር መሰብሰብ መቻል አለበት። ይሄ ብቻ አይደለም፣ ጎን ለጎን ግብርና ስራ አለብን። ለግብርና ስራ የሚሆን ግብዓት መግዛት አለብን። ሌሎች የተምችና አንበጣ አሁን ተከስቶብናል። አደገኛ ችግር ነው። አሁን የተደጋረጠም ሌላኛው ችግር ነው። አሁን ወደ ደቡብ ወሎ ብትሄዱ ሰሜን ወሎ አካባቢ አንበጣ ተከስቷል። እዚህ ምዕራብ አማራ የሚባለው ደግሞ በጣም ብዙ የሰብል ምርት ይመረትባት የሚባለው ደግሞ ይሄ ምንድነው የአሜሪካ ምንድነው የሚባለው ተምች ተከስቷል። ይሄም ሌላኛው ጦርነት ያስፈልጋል። ኬሚካል መግዛት አለብን። ሰው ኃይል ማሰማራት አለብን። ገንዘብ ይፈልጋል። ስለዚህ እዚህ ቤት ያለው ሰው ሚናችን ከፍተኛ ነው። ግብር ሰብስበን ይሄንን ካልተካን እናንተን መሳሪያ ይዛችሁ የሆነ ቦታ ጁንታ ላትዋጉ ትችላላችሁ። ግን ግብር በሚገባው ልክ ሰውን አሳምናችሁ ያለምንም ቅሬታ መሰብሰብ ከቻላችሁ ጥይት እየተኮሳችሁ ነው ማለት ነው። ጠላትን እየመታችሁ ነው ማለት ነው። በዛ ስሜት ነው መያዝ መቻል ያለብን። እንደዛ አድርገን መስራት አለብን። ስለዚህ 24 ሰዓት ስራ መስራት አለብን። ከልባችን መያዝ አለብን ጉዳዩን ማለት ነው። ያን ጊዜ ነው በትክክል አማራን መውደዳችንን ምንገልጸው። በዘርፉ ያላችሁ ሰዎች በጣም ተገቢ በሆነ ጨዋነት በአባቶቻችን ባሳደጉት ደንብ ስነ ምግባር መሰረት ንጹህ ሁነን ሳናዳላ ግብር በተገቢው መንገድ መሰብሰብ አለብን። ለዚህ ደግሞ የፖለቲካ መሪዎች አላችሁ እዚህ ላይ ተቋም የምትመሩ፣ ለሌሎች አመራሮችም backup እንዲያደርጓችሁ እንዲያግዟችሁ መድረኩን ከዚህ ወስዳችሁ መነጋገር ያስፈልጋል። በክልል ደረጃ እኔና ብዙአየሁ ስላለን በእርግጥም ክቡር ፕሬዝዳንቱ ይሄን አንዱ ስራዬ እኔም ከዚህ መወስደው ምን ተወያየን የሚለውን በደንብ address አደርጋለሁ። መደገፍ የሚገባቸውን ይደግፋሉ። የተከበሩ የኢኮኖሚ ቋሚ ኮሚቴም መሀላችን ላይ ስላሉ ብዙውን ነገር ለሚመለከተው አካል በማድረስ በኩል እንሰራለን። በዛ ደረጃ ውጤታማ ስራ መስራት ይቻላል። የቀጣይ 15 ወይም 10 ቀን ለኛ ብዙ ትርጉም አለው። ሐምሌ የተለየ ወር ተብሎ በክልሉ ታውጇል። አንድ የህዳሴ ግድብን የምንሞላበት ነው። ሁለት ጠላታችን ጋር ቀጥታ ውጊያ የምናደርግበት ነው። በግልጽ ቋንቋ defend የምናደርግበት ነው። ስለዚህ ይህንን ክረምት መሻገር ከቻለ ይሄ ክልል ያልፍለታል፣ ይሄ ሀገር ያልፍለታል። ምናልባትም ተስፋ የምናደርገው እናንተን ይዘን ህዝቡን ይዘን መስከረም ላይ ብዙ celebrate የምናደርገው ነገር ይኖራል። ብዙ በ ceremony የምናከብረው ይኖራል። የዚህን መድረክ ስኬት ጨምሮ ብዙ ስኬቶችን የምናጣጥምበት ይሆናል። ህዝቡ ደግሞ በደንብ ካሰማራነው አያሳፍረንም። በደንብ ከነገርነው አያሳፍረንም። ብዙ ተልእኮዎች ይዘን ነው ይወጣል። ይህንን ሁሉ ተልእኮ ሳያደናግረው ይህንን የግብር መሰብሰብ ስራ እኩል ከሌሎች ተልእኮ ተሰጥቶ እንዲሄድ መስራት ከቻለ ይህንን ጊዜ ስናልፍ የታሪክ ሰሪዎች ሁነን የምንንቀሳቀስበት እድል ሰፊ ነውና እኔ ብዙ ነገር ስለተባለ ለማሸነፍ እንስራ የሚል መልእክት ነው ያለኝ። ከተቋም አኳያ ሚናችን ብዙ እንደሆነ እገነዘባለሁ። እዚህ ላይ አንዳንዶቹ የ social በማህበራዊ ሚዲያ ላይ የታክስ አምባሳደር ሆኖ የመጡ አሉ። በእኛ ተቋም ደግሞ የተለየ mission ያላቸው ሰዎች እዚህ ቤት አሉ። ይሄ ብቻ አይደለም።
ሚዲያ አሁን እዚህ የአማራ ብዙሃን ብቻ ነው እየታየኝ ያለው። ሌሎች ሚዲያዎች አሉ ክልል ላይ እየሰሩ ያሉ። እነዚህንም ሰብሰብ አድርጎ በተቋም ደረጃም social media ውን የሚመራ crew አለ እስከታች ድረስ። ኮሚኒኬሽን የሚባለው መምሪያ እስከ ጽህፈት ቤት ያለው ስራው ይሄ ነው ያለው። በእኛ መዋቅር በኩል ይሄን ወስዶ ግብር መሰብሰብ ማለት ወቅታዊውን የፖለቲካ ጉዳይ መታደግ እንደሆነ ስራ እንሰራለን።
ያው ግብር እንግዲህ ከየሁሉም ማህበረሰብ ከሚመለከታቸው በሰሩበት ልክ የሚከፈል ለማንኛውም ዜጋ፣ ለማንኛውም መንግስት፣ ለማንኛውም ሀገር የሚጠቅም አሴታችን ነው፣ ግብአታችን ነው፣ አቅማችን ነው ማለት ነው።
ግብር ለአንድ ሀገር እድገት በጣም ወሳኝ ነው። ኢኮኖሚ የሚያመነጨውን ገቢ ሰብስቦ የአካባቢውን ልማት ለማፋጠን ከፍተኛ ሚና ያለው ጉዳይ ነው። በነገራችን ገቢ መሰብሰብ የኢኮኖሚን ለማፋጠን ልማትን ለማፋጠን ከማገልገሉ ባሻገር የዜጎችን የኑሮ ሁኔታ አጠቃላይ ሰላም ለማስፈንም የዜጎችን መረጋጋት ለመፍጠርም ሚና ያለው ጉዳይ ነው።
አንድ ሀገር የምትተዳደረው በግብርና ታክስ ነው። በተለይ ደግሞ ታክስ በመሰብሰብ ነው። ግብር የዝቅተኛውን ህብረተሰብ መሰረት ያደረገ ሲሆን ታክስ ግን ከፍተኛውን ህብረተሰብ መሰረት ያደረገ ነው። በዚህ ግብርና ታክስ ደግሞ የሀገር ኢኮኖሚን ማህበራዊንም ኢኮኖሚያዊ ጉዳዮችንም የምትገነባበት በዚሁ ነው። በራስ ገቢ የራስን ወጪ ሸፍኖ ማስተዳደር የሉዓላዊነትን መገለጫ ነው አንዱ ግብር በራስ ግብር መተዳደር እና ቀረጦችንም ሌሎችንም ጨምሮ የምንተዳደርበት የኛም ሀገር አንዱ መገለጫችን ከአጼ ምኒልክና ከዛ በፊትም በቴዎድሮስ ተጀምሮ የሚካሄድ የግብር ስርዓት ነው። በተለይ አጼ ምኒልክ ደግሞ ባልዩ አምባ ጀምረው በደረሰኝ ጭምር ቀረጥ ሲሰበስቡበት ነበረ። ያ ደግሞ ከሌሎች ጥገኝነት የሚያላቅቅና ለራስን ችለህ እንድትኖር የሚያደርግ ነው ግብር በራሱ።
ግብር ሲባል ትልቅና መሰረታዊ ነገር ነው። እኔ ዛሬ በመሪ ቃልነት የተቀመጠውን ሀረግ ወይም አረፍተ ነገር ልበለው፣ ግብራችን ለህልውናችን የሚል መሪ ቃል አይቻለሁ። ትልቅ መሪ ቃል ነው። ምክንያቱም ግብር ማለት እንደ ዜጋም እንደ ክልልም እንደ ሀገርም እንደ ማህበረሰብም የህልውናችን መሰረት ነው፣ ህይወታችን ነው። ለህልውናችን ይላል። ሀለወ የሚለው የግዕዝ ግስ ኖረ ማለት ነው። እንዲሁ መኖር ሳይሆን ህይወት ማለት ነው።
ያው አቅደን ነው የተነሳ ነው። እቅዱን ለሚመለከታቸው አካል የማሳወቅ ስራ ተሰርቷል። የመግባባት ስራ ተሰርቷል። አመራሩ ባለቤቱ ነው። ዞሮ ዞሮ ወጪን ሲያስብ ገቢ ግዴታ ስለሆነ ገቢ ላይ እንዲያተኩር የንቅናቄ ስራ ተሰርቷል። ከዛ ባለፈ ግብር ከፋዮቻችን ጋር በትንንሽም ይሁን በትላልቅ መድረኮች የመገናኘትም ስራ ሰርተናል። ባለሙያዎቻችንም በተመሳሳይ በሁሉም ተቋማት ያሉ ባለሙያዎቻችን የበለጠ ስራ እንዲሰሩ፣ ትኩረት አድርገው እንዲሰሩ፣ እንዲያገለግሉ፣ አገልግሎታችንም እንድናሻሽል ጥረት አድርገናል ማለት ነው። ይሄን ከጥንካሬ የሚገለጽ ነው። ነባሩ ዙፎቻችንም ትልልቅ ተቋማቶች ያልከፈሉትንም ይሄንም አፈንፍነን በማስከፈል በኩል የሄድንበት ርቀት ነው እንደ ዞናችን ሁሉም ከተሞችና ወረዳዎች ላይ ማለት ነው።
እቅዱ ከፍተኛ ስለሆነ እንዴት እናስፈጽመው በሚል ፈጻሚዎች ጋር አንድ ቀን ሙሉ ቀን ወስደን የመግባባት ስራ ነው የሰራን። በዛኔ ይነሳ የነበረው ይህን ግብ ማሳካት ይህን እቅድ ማሳካት በጣም አንችልም የሚል መንፈስ ነበረ። ይህን ጊዜ ወስደን ተግባባነ። ከዛ በኋላ አንችልም ሲሉ የነበሩ ወረዳዎች፣ ከተማዎች ከተግባባነ በኋላ አሁን ከፊት ላይ ነው ያሉት። ስለዚህ የመጀመሪያው ለእቅዳችን የተሻለ መሆን አስተዋጽኦ ያደረገው ፈጻሚው ጋር ባለድርሻ አካሉ ጋር ጊዜ ወስደን የመግባባት ስራ መስራታችን የመጀመሪያ አስተዋጽኦ አለው ብዬ አምናለሁ።
መጀመሪያው በታክስ ንቅናቄ ጀምረን የሐምሌና ግብሩን ለማስከፈል ከጀመርንበት ጊዜ ጀምሮ የገቢ ተቋሙን ባለሙያ በደንብ በተገቢው በማስታጠቅ ለተግባሩ እንዲሰለፍ በማድረግ የገቢ አመራሩና ከዞኑ አስተዳዳሪ ጀምሮ የዞኑ አስተዳዳሪ በሚመራው መድረክ ጀምረን ሁሉንም ተግባራት የሚመለከታቸው አጋርና ባለድርሻ አካላት፣ ታክስ አምባሳደሮች፣ የንግድና ዘርፍ ማህበራት አመራሮች እየተሳተፉበት በንቅናቄ ተጀምሮ የአንደኛውን ሩብ ዓመት በጥሩ ሁኔታ ፈጸምን። አገራዊ ሁኔታ ሲከሰት፣ ችግሩ ሲከሰት በሀገራችን ላይ የዛን ጊዜም ግብር የግድ ያስፈልገናል። ሀገራችን በችግር ውስጥ ብትሆንም እኛም ለዚህ ለተፈጠረው ችግር አንዱ የጀርባ አጥንት ግብር ነውና ግብር ላይ ማተኮር አለብንን እየሰራን የታክስ ንቅናቄ መድረክ እንደገና በመሀል ላይ አካሄደን ሁሉንም ወረዳ 28ቱን ወረዳና ከተማ አስተዳደሮች አሳትፈን የንቅናቄ መድረክ አካሄደን አሉ የሚባሉ የገበያ ርዕሶችን ለይተን በከተማ አገልግሎትም በመደበኛ ገቢም በታክስም በደንብ በተገቢው ለመሰብሰብ ጥረት አድርገናል። መጨረሻ ላይ በመካከል ላይ መጋቢት ላይ በተፈጠረው ያጣዬና አካባቢው የጦርነት ችግር አምስት ወረዳዎች ከገቢ ክፍያና አሰባሰብ ውጭ ቢሆኑም እኛ ግን ሌላው በቀሪው በ22 ውስጥ ተገቢውን ስራ መስራት አለብን ብለን በሰፊው ሰርተናል።
በጥረት የሚታየው ደግሞ ተግባራትን አንጠባጥቦ የመስራት፣ ቸልተኝነት የመኖር፣ አንዳንድ ግብር ከፋዮች ጥቂት ቢሆኑም ግዴታቸውን በአግባቡና በወቅቱ ያለመወጣት፣ ከዛም አልፎም ተርፎም ሀብት እስኪከበር ድረስ የመጠበቅ፣ ደረሰኝን በአግባቡ ያለመቁረጥ፣ ሸማቹም በራሱ ለግብር ተባባሪ የሚሆነው ቁጥር ከጊዜ ወደ ጊዜ እየጨመረ ቢመጣም አሁንም የምንፈልገው መሻሻል አለ ማለት ነው። ያልተሻሻሉ ነገሮች አሉ። ሸማቾች ደረሰኝ በመጠየቅ በኩል ባህሉ እየተሻሻለ ቢመጣም አሁንም ያልታረሙ ነገሮች አሉ። ባለሙያውም አንዳንድ ባለሙያውም ቢሆን ከፍራቻ የተነሳ ግብር ከፋዩ ጋር ላለመነካካት፣ ላለመጋጨት በሚል እሳቤ ወደ ኋላ የሚቀሩ ስራዎች አሉን ማለት ነው።
በሀገራዊና በዞናችን በተፈጠረው ችግር ምክንያት የነጋዴውም ወደ ህገወጥ ተግባር የመሄድ አዝማሚያ ነበረው። ያን የመመለሱ ስራ በጣም አድካሚና አሰልቺ ነበረ። ሰፊ ጊዜ ወስደናል። ልዩ ልዩ የገጽ ለገጽ ቤት ለቤት ሄደን የማነጋገር፣ በግብር ከፋዩን ደግሞ በቡድን በትናንሽ ቡድኖች የኮቪድ-19 ችግር ስለነበረ በትናንሽ ቡድኖች ከ10ና ከ15 በማይበልጡ ሰዎች መድረክ እየፈጠርን እያሳመንን የአገር ጉዳይ አገርን መውደድ ግብር መክፈል ነው። ግብሩን ካልከፈል ነው አገር ላይ እናስከብራለን የምንችለው ነገር አንወጣውም የሚለውን በደንብ በማስረዳት የተቻለውን ሄደን አሁን በ11 ወር ወደ 83% አፈጻጸም ደርሰናል። በአጠቃላይ የከተማ አገልግሎት ከ93% በላይ ነን። አሁን በአመቱ መጨረሻ ላይ እናሳካዋለን ብለን እናስባለን። የአጣዬ አካባቢ ያለው የገንዘብ መቀነስ ቢኖርም 100% እንደርሳለን ብለን እናስባለን። በዚያ የነበሩ ጉለቶች ቅድም ያልኳቸው ሰው በባለሙያውም ጭምር የመቀዛቀዝ ይታይ ነበረ በጦርነቱ ምክንያት።
በቀጣይ መሆን ያለበት ይህን ዛሬ የተፈጠረውን ንቅናቄም እንደ መልካም አጋጣሚ ወስደን ባለድርሻ አካሉን አንቀሳቅሰን ሙያተኞችንም የበለጠ አነቃንቀን በቀጣይ የክረምት ስራዎችንም በቀጣይ ደረጃ ሐመር ውሃ ለመሰብሰብ አሁን በዝግጅት ላይ ነን። የዛሬ ንቅናቄ ይህን ማዕከል ያደረገ ነው። ባለድርሻ አካሉንና ሙያተኛውን አነሳስተን በአጭር ጊዜ እንደኛ ዞን በ5 ቀን እናጠናቅቃለን የሚል እቅድ አስቀምጠን መግባባትም ደርሰናል።
በሁሉም ወረዳዎች የዞን ባለሙያዎች መድበናል። በንቅናቄ ለመስራት ጥረት እናደርጋለን ማለት ነው። በዚህ አጋጣሚ ግብር ከፋያችን መረዳት ያለበት ሀገራችን ብሎም ክልላችን በተለይም ዞናችን በሚፈጠሩ የጸጥታ ችግሮች በቀጥታም ይሁን በተዘዋዋሪ ብዙ በጀቶች እናወጣለን ማለት ነው። ያልታሰቡ እቅዶችን ያልታሰቡ በጀቶችን እናወጣለን። ስለዚህ ለዚህ አስፈላጊ ደግሞ ግብር ለህልውናችን ግብራችን ለህልውናችን በሚለው መሪ ቃል ንቅናቄ ስለምንጀምር የዚህ ንቅናቄ ተባባሪ እንዲሆን በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ።
ወደ 95 የእጥፍ ክፍያ ጣቢያዎችን ተደራሽ ለማድረግ ይሄን ጨርሰን ተመዳድቧል። የሚያስፈልገው ደረሰኝ በሙሉ በእጃችን አስገብተናል። ከዚህ በኋላ አመራር ጋር ተጀምሯል። አመራር የምርጫ ማግስት ስለሆነ አግኝተነዋል። አመራሩን እያወያየን ያለ ነው። በየቦታው እየተወያየ እየተገመገመ ግብአቶችን እያሟላ ከዛ ጎን ለጎን መስራት ያለበት የገቢ ተቋሙን በኤሌክትሮኒክስ ሚዲያ ሞንታርቦን፣ የአካባቢ ሚኒ ሚዲያን፣ የማህበራዊ ሚዲያን እና የአካባቢ ኤፍኤም ሬዲዮ ጣቢያዎችን የአማራ ብዙኃንና የፋና ብሮድካስቲንግ በመጠቀም ሁሉም መልእክት እያስተላለፍን ነው።
እቺ ሀገር ከድህነት መውጣት አለበት የሚለውን የራሴ መርህ ነው። ይሄን ይዤ ሌላው ደግሞ ግብራችን ህልውናችን የሚለውን መሪ ቃል ይዤ የበኩሌን አስተዋጽኦ ለህዝቤ፣ ለወጣቱ፣ ለትውልዱ፣ ለሀገሬ፣ ለክልሌ ያው እንግዲህ አቅሜ በፈቀደ መጠን ባገኘኋቸው መድረኮች ሁሉ የራሴን ድርሻ መወጣት እሞክራለሁ ብዬ አስባለሁ።
ግብራችን ለህልውናችን በሚል መሪ ቃል እንግዲህ በእንጅባራ ከተማ የተካሄደው የንቅናቄ መድረክ ይህን ይመስል ነበረ።
በ2014 እንግዲህ የአማራ ክልል ገቢዎች ቢሮ የሚፈለግበትን ገቢ ለመሰብሰብ ለባለድርሻ አካላት ሚናቸውን እንዴት ሊወጡ ይገባል በሚል ያዘጋጀንላችሁ የዛሬው የገቢያችን ዝግጅት የእስካሁኑን ይመስል ነበር። የተወደዳችሁ ተመልካቾቻችን፣ ፕሮግራሙን በማዘጋጀትና በማቅረብ ሰለሞን አደላ ከካሜራ ባለሙያው ተመስገን ስሜነ ጋር በጋራ አብረን እንዲህ እስካሁን ከእናንተ ጋር ቆይታ አደረግን። ከአማራ ቴሌቪዥን ቀሪ ዝግጅቶች ጋር ጥሩ ጊዜ እንድታሳልፉ እየተመኘን ሳምንት በሌላ ዝግጅት እስክንገናኝ እስከ ሳምንት ቸር ቆዩን።
ግዴታዬ።